ይገባሻል።
አይ ባለፈው ስቶቭ ስለተቃጠለ ስቶቭ
ቤት
ስቶቭ ነው።
ቤት ቤት።
የቤት ዕቃ ነው ቤት።
ቤት እስኪ ወላሂ በይ። እቤት ቤት ትክክለኛ።
وبشر الصابرين الذين إذا أصابتهم مصيبة قالوا
ልጅቷ ምን እየሆነች ነው? ያምሻል?
ምንም አላጠፋውም። እንዳላጠፋው ስለምታውቅ ነው። በቃ አንቺ ታያት። በቃ
ካላጠፋ ለምን ትመታታለህ? ንገረኝ።
እናገራለሁ ስላለች።
ትናገራ።
ይኸው ስለሰማ ስሚ፣ ዝም በይ ነው ተናገር ያልኩሽ። ማነው የነገርኩሽ? እ? ዝም በይ።
ምን እየረክ ነው?
ውብዬ በእናትሽ ተኝ፣ በእናትሽ አናደኛለች በጣም።
ለምን ልጅቷ የምትመታው?
አናደኝ ነዋ።
ምን አገባህ አንተ? ማን ስለሆንክ ነው እሷ የምትመታው? ማን ነህ አንተ የምትመታው?
ቆይ ተረጋጊ። እሺ ቆይ።
ማን ስለሆንክ ነው እሷ የምትመታው?
ቆይ ተረጋጊ።
ማን አንተን እንደዚህ እንድትመታ ያደርጋል?
ቆይ ተረጋጊ። አንቺ
ምን ማለት ነው? እንዴት እዛ ልጅ ትመታለህ?
ጥፋት አጥፍታ ነው የመጣሁት። ዝም በይ አይደለም።
ታጥፋ ለእኔ አትነግረኝም? ማን ስለሆንክ ነው አንተ እሷ የምትመታው?
ውብዬ አንቺ ከሰው ጋር ስለሆንሽ እኮ ነው ለአንቺ ነግርሽ ነበር።
እና ምን አገባህ አንተ?
ቆይ እሺ ተረጋጊ። አሁን
ለምንድን ነው የምትመታት?
እንዴ ጥፋት አጥፍታ ነው ውብዬ፣ ዝም በይ አይደለም።
ካጠፋሽ ለእኔ አትነግረኝም? መቼ ያደረገ ማን ነው አንተን?
በእናትሽ ተይ፣ በእናትሽ የሚነገር ጥፋት አይደለም። እሷ
ምን አድርገሽ እንደዚህ ጓዝ ከሚያወጣ ድረስ እንዴት ትመታታለህ?
መታታለሁ፣ በደንብ መታታለሁ።
ምን ማለት ነው? ምን እያወራሽ ነው?
በቃ ተያት አንቺ ውብዬ፣ በቃ።
አንተ ተያት አትበል። አሀ።
ውብዬ ለምንድን ነው የምትማቺው? ቆይ
አንተ ጤነኛ ነህ? ሲጀመር አንተ እንዴት ትማታለህ? በቀበቶ ማን መቼ ያደርጋል?
አንቺም እኮ ነው የመታሽኝ እኮ ነው ውብዬ።
እመታለሁ። አንቺ ምን እየሆንሽ ነው? እንደ ለምንድን ነው የምታለቅሺው?
በቃ ተይ ውብዬ፣ አንቺ ቆይ በቃ በዚህ ማለት ትግቢ፣ በቃ በእኛ ማለት ትግቢ። በቃ ውብዬ አንቺ ምንድን ነው?
ቆንጅት ነይ። ምን እየሆንሽ ነው?
ውብዬ በቃ ቆይ ከቻልሽ አሁን ተረጋጊ። እኛ ነገሩን ችግራችንን እኛ ፈተን እንመጣለን። ይጂ በቃ አንቺ ከእንግዳ ጋር
ኧረ እባክህ ስሚ፣
እሱ ምንም አላደረገም።
በቃ ስለነገረችሽ እኮ ምንም አላደረኳትም። በቃ ውብዬ ሂጂ። ምንም አላደረኩም። ምንም የሚያናደ ነገር የለም። አንቺ ዝም ብለሽ ነው ምንም አልመታኋትም።
ቆንጅት ምን ሆነሽ ነው? ቆይ
ምንም አልሆነችም። ውብዬ እሺ ምን እንድትልሽ ነው?
ለምንድን ነው አፋፏን የምትሄደው አንተ? እኔ
መታኝ እንድትልሽ ነው?
ጀመር ዞር በል።
አይ ውብዬ ምን ሆነሽ ነው?
ምን ሆነሽ ነው አንቺ?
አይ እሱ አንቺን እወድሻለሁ ስል እናንተ እነግራለሁ።
በቃ ተይ።
እወድሻለሁ። ይቺን አንድ ፍሬ ልጅ አንተ እንዴት ብትደፍር ነው? እንዴት ነው እወድሻለሁ የምትለው? ይቺን አንድ ፍሬ ነይ ወይ እንዴት ነው ልጅቷን አንተ ይቺን አንድ ፍሬ ልጅ እንዴት ነው እንደዚህ አይነት ነገር የምታደርገው?
ውብዬ ልቀቂያት በቃ። አንቺ ቆይ
ጤነኛ ነህ አይደለም? ና።
ውብዬ ስለመጣች ነው ቆይ የምትናገሪው? ልቀቂኝ እባክሽ።
ጭራሽ ልጅቷን ልትመታ ነው እንዴ?
እሺ ውብዬ ልቀቂኝ። ምን ሆንሽ ነው አንቺ?
ምን ማለት ነው?
አይ ውብዬ ምን ሆንሽ ነው?
ንገረኝ። ይቺን አንድ ፍሬ ልጅ እንዴት ነው እወድሻለሁ የምትለው?
እሺ ቆይ ተረጋጊ። ቆይ ልንገርሽ።
ቆይ ዝም በል።
ቆይ አይደለም ወድሻለሁ ብያት አይደለም። ቆይ ልንገርሽ።
ይኸው አለች እኮ።
ቆይ አይደለም እንደዛ አይደለም ውብዬ፣ እሷ በተሳሳተ መንገድ ተረድታ ነው።
ምንድን ነው?
አይ እሱን ታችን እሱ አንቺን እወድሻለሁ።
ይሄንን ልቀቂኝና አውሪ። ምን ሆነሻል አንቺ?
እሷን እወድሻለሁ የምትለው?
እሺ ልቀቂኝና ላስረዳሽ።
ያንተ እኩያ አይደለችም። ገባህ አይደለ?
ውብዬ ምን ሆነሽ ነው እንዴ?
ዝም በል ልዛ።
አንቺ ምን ያናድሻል?
አሁኑኑ ለፖሊስ ነው የምሰጥክ።
ቆይ ተረጋጊ። አንቺ ምን ያናድሻል?
ምን ማለት ነው?
ቆይ እወድሻለሁ ብያትስ ቢሆን ጠላሻለሁ አይደለም እኮ ያልኩት።
አሃ፣ እወድሻለሁ ምን ማለት እንደሆነ ትርጉሙን ገብቶሃል? ይችን አንድ ፍሬ ልጅ
አይ ቆይ እኔ እሺ፣ አንቺ አሁን እኔን ስላልነክሽኝ እኔ እወድሻለሁ እንዳላልኩና
ምን ማለት ነው? ከልጅቷ አንደበት እኮ ነው እየሰማሁ ያለሁት።
ውብዬ በእናትሽ ተረጋጊ።
አይ እሱ ትላንት ተጣልተን
ቆይ በወዳትስ ችግር አለው ውብዬ?
እሱ እንዳትናገር ነው አንተ እየመታት ያለው።
ውብዬ ቆይ እኔ ወደድኩሽ ብላትስ ቆይ ጠላሁሽ ነው እንዲ ያልኳት? ወድጄሻለሁ ማለት ኃጢአት ነው እንዲ? አንቺ ቆይ ምንድን ነው የሚያናድሽ? ዛሬ
ሲጀመር ወድሻለሁ መባባል አያስፈልግም። አንተ ማለት ገብቶሃል አይደል? ወንድ ልጅ ናት። ገብቶ ዝም በይ አንቺ። ልጅቷ ምን እየሆነች ነው? ያምሻል?
ምንም አላጠፋውም። እንዳላጠፋው
አታውቁኝም፣ አላውቃችሁም።
ይገባሻል።
አላሁ አክበር።
iPhone 16 Pro Max፣ iPhone 16 Pro።
አይ ባለፈው ስቶቭ ስለተቃጠለ ስቶቭ
ቤት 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 ቤት።
ስቶቭ ነው። የቤት ዕቃ ነው ቤት።
ቤት እስኪ ወላሂ በይ።
ወላሂ ምሬ ነው።
እቤት ቤት ትክክለኛ እቤት ቤት።
እቤት አይደለም ቤት።
ይሄ መኝታ ቤት ያለው ሳሎን ምናምን ምናምን።
ምልሽ ቤት
ማለት ይሄ የሚኖርበት
ልጆች እኮ ለምን አትሆኑም? አድርግ ናቸው።
Prank ልታረጉ ነው እንደዛ ብላችሁ?
Prank አይደለም፣ ቤት ነው ቤት።
ማለት
እስኪ ወላሂ።
እንዲህ ጉዳይ እንዴ?
አይ ነው ግን ያው ለውድ ሰው ውድ ነገር ይገባል ትላለህ።
ራራራራራ pickup line ይላሉ።
እኔ አሁን ማለት ነው
አይደለም፣ አሁን ስታስቡት ማለት ነው እሱ መኪና የሚያህል ነገር ሰጥቶኝ እኔ ከዛ የሚያንስ ነገር ስለው ይገርማል እንዴ? ቢያንስ ትንሽ እንኳን እሱ አሁን ለምሳሌ ከራሱ ነገር ላይ እንዳለ ካለው ነገር ላይ ቀንሶ የሰጠኝ አይደለ?
ጭራሽ እኔ ማርያምን
So እኔ ደግሞ እንግዲህ ባለኝ በሙሉ እንዳለ ሂጄ ከዛ በቃ
ሙሉ ሙሉ cash ከፍለሽ?
አይደለም፣ የሆነ ክፍያማ ይኖረዋል። የቀረ ክፍያ አለው።
እሱን የሚከፍለው እሱ ነው።
Already በእንትን ነው።
ወገብን
ለ3 አመት ከ6 ወር ምናምን አድርግልኝ ሲሉኝ አይ በአንድ አመት ምናምን ነገር ከ6 ወር ይሁንልኝ አልኳት።
ኧረ አንድ ክፍል ለእኔ እንኳን አንድ ክፍል ለእኔ ምን
ለእሷ ታስባ ለሶስት መኝታ ነው፣ ችግር የለውም።
ሸጣም በውጭ በኩል ለምን በዛ በኩል አሽጎና በውጭ በኩል ወርዳለሁ እኔ።
አንዳንዴ እየመጣ ሁሌ የለ።
ራስሻለው ምኑን ምኑን ሁሉ ነገር።
አዎ already አልቋል። ያው እሱ ሲመጣ የሚፈልግበት ቦታ ላይ እሱ ራሱ ይመርጣል ብያቸው ነው። እንትን አልመረጥንም፣ ቦታውን አልመረጥንም። Site ኡ ብቻ ነው።
በሱ ምርጫ ልታደርጊ ነው።
አዎ።
እኮ አሁን surprise ታደርጊ ነው እሱ እየመጣ።
አይ መች ነው?
ለሚስት ምን ልስጣት? እኔ መከራዬ
ምን ትስጠኝ በል እንጂ እሷ እኮ ነች የምትሰጠው።
መከራዬን ያሳየችኝ።
መች ነው እንደዚህ አይነት
አንተ ለሚስት የታክሲ ሳትሰጣት እነሱ ሁለት ነገር ቤትና መኪና
አታሸማቀኝ፣ ወደፊት ይኖረኛል። አታሸማቀኝ፣ ወደፊት ይኖረኛል። ምንድን ነው የምታውቀው?
ምን አንተ እኮ ቤት
ቀስ ብለህ ትገዛለህ።
እንዳንቺ መልከ መልካም ልቧ ንጹህ የሆነ እህት የለችሽም? ለእኔ እኔ ወንድምሽ ነኝ አይደለ? እኔ ልትለዋ ይሄ እኮ ሁሉ ነገር ላይ
መጀመሪያ
ከባሏ እንግዲህ የለም
በጣም ትልቅ ነገር ነው። እግዚአብሔር በጣም ነው ደስ የሚለው ማርያምን።
እኔ ግራ ገባኝ እኮ እኔ።
ኧረ እኔ ካላየሁ አላምንም።
ቤት በጣም እንትን ይል ነበር፣ ይመኝ ነበር ኢሳም።
ባለሶስት መኝታ ነው።
ባለሶስት
አቤት።
ግን ማለት ነው
እዚህ ላይ ደግሞ በቃ ልጅና አንቺ
ይበቃችኋል። አንዱ ልጅ አንዱ ጋር አንዱ ጋር ሁለታችሁ
የኢሳም ልጅ እዛ ሲሆን
የሰራተኛ ክፍል ካለ ዳጊ እዛ ሰው
ብላ ረቤ ብላ።
ኧረ እኔ ራሴን በራሴ አልበላም።
ራሴ በራሴ።
ራሴን በራሴ አልበላም ስል ገንፎ ነው እንዲህ አላለም።
እርጉም እኮ ነው።
እና ማለት ነው አዎ እንትን አሁን
ቸኮሌት ስለሆነ ነው። በጣም ደስ ይላል። የምር።
ሲመጣ እንዴት ያሰብሽ? Prank ልታደርጊ
ልብላ።
ብላ እንትን አሁን እኔ ማለት ነው እናንተን አንደኛ የጠራሁበት ምክንያት ይሄ ብቻዬን እኔ አሁን surprise እንትን ማድረግ አልችልም። አሁን እንደዚህ ምናምን ብለው እሱም አይዋጥለት ምናምን ብዬ ነው፣ ገባህ? እዛ እናንተ ደግሞ ይሄ ሁሌ ቀልድ ሳይሆን አንዳንዴ ለቁም ነገር ምናምን ነገር።
እኔ ቁም ነገረኛ ነኝ። By the way ቀልድ ላይ ቀልድ ነው፣ ቁም ነገር ላይ ቁም ነገር በእኔ ታዩ።
እኮ ቀልድ ብቻ ሳይሆን የቁም ነገርም ሲኖር ምናምን ሰብሰብ ብለን እንድናደርገው ስለፈለኩ ነው። እናንተ
ኧረ ቤት ግን የማመን ከበደኝ። ቆይ ትንሽ እንረጋጋ።
ያው ከዛ
አይ ደስ ይላል በጣም በጣም።
ቆየሁ እኮ ይህን ነገር ካሰብኩት already በቃ እንትን አልኩኝና
ስትይ ድሮ የሆነ ነገር ልታመጣ ነው
እና እኔ እኮ እስካሁን ቤተሰቦች ቤት እኮ ነው የምኖረው እስካሁን ታውቃለህ።
አይ ግን
አንተ ገና አትወጣም።
እስከሆነ ወደፊትም እንደዛው ናት። እሺ።
ለምን?
ትንሽ ቀን እኮ የቀረ ወላጅ አምጣ ሲባል ማዘር እኮ ነው እሱን ይዘው የምትሄደው።
ስለዚህ እንዴት ልንገረው?
አሁን እኮ አንተ በጣም ተስፋ ቆርጦብህ እነሱ ሊወጡ ነው። ነግረዋል።
አይ የምር ከዛ በፊት መኪናውን ሂሳብ ስሰጣት አብረን ከእሱ ጋር አንድ ላይ prank አድርገን
አንድም ለዛ ነው የጠራኋችሁ።
እኔ ፊኛ እንዳትይኝ በእናትሽ። እኔ ነፍቼ ጉንጭ ፊኛ እሺ።
ምንም አያስፈልግም።
ቤቱ ችግር የለውም። አሁን የቤቱን እንደተባለው ያው ኢሳም በጣም ነው የሚመኘው ቤት ምናምን እንደዚህ family ምናምን በጣም ነው የሚወደው እና ይህ በመሳካቱ በጣም
ሌላ አካባቢ ነው። ለቡ ፓሻ።
ግን ገና እሱ ቤቱን አንቺ መርጠሽ አልወሰንሽም ነው?
No፣ ቤቱንማ አላሁ አክበር።
አሁን ነው እንዴ prank ኡ?
እንደው ቤቱን ገና
እኔ እየነዳሁ ግን ማለት ነው
እኔ እኮ ገምቻለሁ። Prank ታደርገ ነው።
ለምን አሁን አልረዳሽውም?
እኔ እየነዳሁ ጎማዬ እንደዚህ ይፈነዳ አስቡ እንዴ አንተ እንትኑ ምናምን በሯል።
ምንድን ነው?
ምንድን ነው?
ምንድን ነው የፈነዳው?
ይሄ ምንድን ነው ጌጡ ነገሩ?
እኔ ደግሞ prank ልታደርገኝ መሰለኝ ታውቃለህ።
ይህ ደነገጥኩ።
የታክሲው እኔም ሰዎቹ ሳይ ነው እንጂ prank መስሎኝ ነው።
ቆይ ኢሳም እየመጣ ነው።
በቦምብ
አይ እሱ
ግን በጣም ደስ የሚለው በጣም ደስ የሚለው
ማርያ እኔ
ቤቱን እኮ ማለት ነው እራሱ ይምረጥ ብዬ እኮ ቤቱን አልመረጥኩለትም። አይ ባለሶስት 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 አለ።
ጭራሽ መርጦ ነው
አሁን
ምን አይነት መታደል ነው?
ከዛ ውስጥ አይ ገና ነው።
ምን አይነት መታደል ነው?
እንትን ነው ቅድመ ክፍያ ነው።
አንተ እንደዚህ የምታስብልህ አንድ ሴት ብትኖር ዓለም በእጅ አይደለችም።
ከአንቺ መሆኑ more ደስ ይለዋል።
በጣም።
መግዛቱ እኮ አይቀርም፣ ግን ያው ከአንቺ ደግሞ ሲሆን
ማሰብ ብቻ።
አንተ እኔ ሰው የሚለውን ማርያ እኔ አሁን የምር።
አይ፣ እኔ ደግሞ ቀድሞኝ እንዳይገዛ እያልኩ ነበር። ቀድሞኝ እንዳይገዛ እያልኩ ነበር።
እሽቅድም ትሽቀዳደማላችሁ ጭራሽ።
ቤት በመግዛት ነው የሚሽቀዳደሙት።
በቃ ቀድሞ ከገዛ ድንገት እኔ ወስዷል።
አይ በቃ የሚቀረው ውስጡ ልጅ ነው የሚቀረው። እሱንም ደግሞ ወደፊት
እስቲ እሱንም እንግዲህ
ብቻ እሱንም እንዲሰብስበሽ እንዳትነግሪው። ልጅ ለራሱ ንገሪው።
ስራ እንደዚህ እንትን ታሳየዋለች።
ለልጆቹ ማወረቂያ።
ባለፈው ሚስቱ እኮ surprise አድርጓለች። ወተር ገዝታ ያው ከዚህ ጋር ይስተካከላል።
ስጦታ አንቅም ብሎ ደግሞ አወልቆም እስካሁን።
ምርጥ የሚለው አይቀይርም።
አይቀይርም። አሪፍ ጸባይ እሱ ነው አላለም።
ውሸት ነው።
እና እንግዲህ ያው ብዙ ደግሞ ቤተሰቦቻችን እንትን ሲሉ ነበር፣ ስጦታ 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 ስጮ ሲሉ።
ስጩ ስጩ ስጩ።
በጣም በጣም አሁን ለእነሱ ራሱ አሪፍ መልስ ነው። በቃ
አሪፍ መልስ ነው። አሪፍ ነገር ነው። በጣም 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 አሪፍ ነገር ነው።
ግን ቶሎ አመናችሁ። እኔ የገረመኝ እናንተ እንዴት
እንኳን ደህና ነሽ።
ለምን ጠራኸኝ?
ብዙ ነገር ለወረሽ።
ምን ማለት ከዚህ በላይ የምናወራው ነገር ምን አለ?
ከዚህ በላይ ያልሽ ምንም አልወራንም እኮ እኔና አንቺ አይደል?
ማለት ያው
አይደለም እነዛን ቪዲዮ እንኳን ያንን ነገር እንኳን አይቼ text ለሀሰን የላክሽለትን ነገር እንኳን አይቼ እኮ ምንም አላልኩሽም።
እኮ ገብቶኛል፣ ግን ያው ከእሱ ጋር ስላወራችሁ ብዬ ነው።
ሀይሚ እንደዚህ እንደዚህ ብዬ text ልኬልሻለሁ አላኩም አይደል? እኮ ሳውራሽ እኮ ነው ከዚህ በላይ ምናምን የምትይው።
ማለት ያው ሀሰን አወራክ ሁሉንም ነገር።
አይ በጣም ብዙ ነገር እኮ ነበረ እኔ አልፈልግም ብዬ እንጂ ምክንያቱም ማየት ስለማልፈልግ ምንም አይጠቅመኝም። ይባስ እጎዳለሁ እንጂ ገባሻ? ምንም እኔ ምንም አይሰራልኝም። አይቼ እሺ ምን ምለውጠው ነገር አለ? አንድ ያደረግሽው ነገር አለ ያደረግሽ፣ ኧረ ምንም ምለውጠው ነገር እኮ የለም። ከአንቺ ጋር ተደዋውዬ ምናምን ክፉ ምናምን መነጋገር እኮ እችል ነበር አይደል? አይደለ? እስካሁን እኮ ለእኔ እንደምታስቢና እኔ መጉዳት እንደማትፈልጊ ምናምን ነበር እኮ ሀይሚ እያልሽኝ እየሰከሽኝ ነበር ሁሉ ጊዜ።
አሁንም ቢሆን እኮ እኔ አንተን መጉዳት ፈልጌ አይደለም። በቃ እኔ አንተን መዋሸት ፈልጌ አይደለም። ግን
እኔ መዋሸት ካልፈለግሽ እና ምናምን ሀሰን ሲናገርሽ ለምንድን ነው እንደዚህ?
እኔ ለምን በቃ መሆንም አለብኝ። እንደዛ ማድረግ አልነበረበትም።
ለምን ሀሰን እኮ እኔን የጠቀመኝ የጠቀምሽ መስሎሽ ነው ሀይሚ?
እኔ ያው
እስቲ ምን አደርገሽ ስለዋሸሽ ነው እኔ የምጠቀመው?
እኔ ስለዋሸሁህ አይደለም። ቢያንስ ግን አንተ እንዳትጎዳ ብዬ ነበር ዝም ያልኩት።
እኔ በቆይ እንዲህ በቆየ ቁጥር እኔ አመቱን ነው የምቆጥሮሽ ከአንቺ ጋር የነበረኝን ጊዜ ገብቶሽ
ላላቸው ሰዎች አልሐምዱሊላሂ ረቢል ዓለሚን ምንም ነገር አልሆንኩም። በነገሮች ያለመመቻቸት ምክንያት ነው የጠፋሁትኝ። አላኩሊ ሀል ዛሬ የመጣሁት ትላንትና ኢትዮጵያ ላይ ለተደረገው ዓለም አቀፍ የቁርአን ውድድር ለሁለተኛ ዙር የተደረገው በጣም ደስ ብሎኛል። ቪዲዮ መስራት አልቻልኩም እንደነገርኳችሁ፣ ግን live ቀጥታ ሲከታተል ነበረ። ይሄንን በማየቴ በጣም ደስ ብሎኛል። አልሐምዱሊላሂ ረቢል ዓለሚን። እንዲሁም ለቀጣዩም አላህ ያድርሰን ሁላችንንም በሰላም፣ እንዲሁም ደግሞ ኢትዮጵያ ላይ የሂጃባችን እና የኒቃባችን ጉዳይ መፍትሄ እንደሚያገኝ ተስፋ አደርጋለሁ በቅርቡ ኢንሻአላህ።
ግማሽ ግማሽ ነው። ግማሹ እንደው ባልሰራሽ ለምንድን ነው ሚዲያ ላይ የምትወጪው ምናምን የሚለኝ አለ። ግማሹ ደግሞ አይዞሽ በርቺ ጠንክሪ የሚለኝ አለ እና ግማሽ ግማሽ ነው የሰው feedback። እኔ ደግሞ ደስተኛ ነኝ።
እየሰራሽ በመሆኑ።
አዎ ደስተኛ ነኝ። በቃ እየሆነ ባለው ነገር ደስተኛ ነኝ በስራዬ። Like ራሴን busy እያደረኩ ነው። የገጠመኝ ነገር ቀላል አይደለም። በስራ ምናምን ለመርሳት እየሞከርኩ ነው።
ስለዚህ
እፈልጋለሁ ካነሳሽ አይቀር እኛ ብለን ያሰብነው የሰራነው ቪዲዮ በ promotion ነበር ብለን ያሰብነው እና ሰው ግን የወሰደው፣ አብዛኛው ሰው የወሰደው እንደ ልመና ነው። ትለምናላችሁ ወይ? አሁንም ስልክ ትለምናላችሁ ወይ? እሷ በገብርኤል ምናምን ብላ ነበር ስትል የነበረው እና ለቪዲዮ አንሶ አይደለም ግን ስልኩ ችግር አለበት እና ካሜራው ተሰብሯል፣ አይቀርጽም like እና እኔ ደግሞ already በክፉም ሆነ በደግ ታውቂያለሁ፣ መስራት እፈልጋለሁ እና በዚህ አጋጣሚ በቃ መስራት እፈልጋለሁ ነው። ስለዚህ ስልኩ promotion አርጌ like ስልክ ማገኝበት ሁኔታን ነው እኔ ሀሳቤ እንደዛ አርጌ ለመግለጽ የፈለግኩት እንጂ ስልክ ግዙልኝ እርዱኝ ምናምን አላልኩም።
ረካክት እና በትልቁ የምና ከፍ የምናደርገው ይሆናል። ይህንን ቻናል የጀመርንበት ምክንያት በትንሽም ቢሆን ተናግረናል። እኔም እዚሁ ጋር ትንሽ ልናገር። ይህ መጪው ረመዳን ታላቁን ወር ለመቀበል ሁላችንም በንጹህ ልብ ለመጀመር ረመዳናችንን ያሰመናል። ሁላችንም ደግሞ አላህ እንዲቀበለን ዱዓ እያደረግን ይህንን channel subscribe እያደረግን ይህንን ቻናል የምንሸልም ይሆናል እና ሁላችሁም subscribe እያደረጋችሁ ጫን ደውል ምልክቷን ንክት በቃ ከዛ የምንሸልም ይሆናል ሁላችንም እና አፉ የምንባባል የደስታን ወራትን በንጹህ ልባችን ወደ አላህ ሂደን ጌታዬ ያ ረቢ የምንልበትን ጊዜ ስለደረሰ ሁላችንም ንጹህ ልባችንን ይዘን በንጹህ ልብ ረመዳንን እንድንጀምር ሁላችሁም አፉ ቻሌንጅን ተቀላቀሉ። ይህንን channel subscribe ማድረጋችሁን፣ like፣ share ማድረጋችሁን አትርሱ። ይህ አፉ challenge ለመጪው ረመዳን በንጹህ ልባችን የምንጀምር ስለሆነ ለዱንያ ቤታችን ብቻ ሳይሆን ለአሄራው ቤታችንም የሚጠቅመን ይሆናል እና ዛሬ ነው የአሄራው ቤታችን የምንሰራ፣ ዛሬ ነው የነገ ቤታችን የምንሰራ። መቼም ሰው ሆኖ ስህተትን የማይሰራ የለም እና ከስህተት ደግሞ የማይማር የለም። ከሰው ልጅ ስህተት ከብረት ዝገት አይጠፋም እንደተባለው እና መሀሪው ደግሞ አላህ ነው እና ትላንቱን ሳይሆን የነገውን እያሰብን ሁላችንም ንጹህ በመሆን እንቀላቀል እና ይህንን subscribe አድርጉ ሁላችሁም። ምክንያቱም ይህን ቻናል አንድ ሰው ቢከፍተው ፍላጎት ኑሮት ከፍቶትን የሆነ ነገር ያልሆነለት ሊሆን ይችላል። ግን በአላህ ፍቃድ ደግሞ ለዛ ሰው የምንደርስ ይሆናል። ምክንያቱም ሁላችሁም subscribe ስታደርጉ አንድ አባባል አለ፣ 50 ሰው ለአንድ ሎሚ፣ 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ጌጡ ነው እና ለሁላችንም አንዳንዳችን subscribe ብናደርግ ለእኛ ውበታችን ነው። ከአላህ ለአላህ ብለን እናድርገው። ምክንያቱም ለረመዳን ብለን ነው፣ ለሰላም፣ ለፍቅር፣ ለደስታ ብለን ነው። ይህንን ደግሞ አፉ መባባልን ደግሞ በእናንተ አይተነዋል። በጣም ትልቅ ክብር እንዳላችሁም ደግሞ አይቻለሁ እና በጣም ተደስቼባችኋለሁ። ሁላችሁም አፉ ቻሌንጅን ተቀላቀሉ። Subscribe፣ like፣ share ማድረጋችሁን